አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክብራትና ክብራን አድማጭ ተመልካቾች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ብያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ርህራሄ አይለያችሁ እያልኩኝ ዛሬ በአንድ መረጃ ወደ እናንተ መጥቻለሁ ማለት ነው። እንደተለመደ አንዳንድ ነገሮች ሲኖሩን ወደ እናንተ ብቅ እንላለን ማለት ነው። ዛሬ ይዤላችሁ የመጣሁት የእኛ ሀበሾች እርስ በርሳቸው የሚሰሩት ግፍና በደል እየቀጠለ ነው። ግፍና በደል እየቀጠለ ነው። እኛ እርስ በርሳችን ችግር እያደረስን ነው አለ ነው። ይሄ ምን አክባር አለክ ለምትሉኝ አክባሩ ሙሉ በሙሉ አለኝ። ስለዚህ ምን ሲባል ነው በራሳችን ዜጋ ወይንም በራሳችን ዜጋ ይሄን ቢድል የምናደርሰው ሲታሰብ ማለት ነው። እንግዲህ አዳምጡልኝ የተወሰነ ማለት ነው። አዳምጡ።
ሰላም አለይኩም ወራህመቱላህ። ያ ጀማ፣ ዛሬ ባቲ አንድ ጓደኛችን ተይዞ ነበር። ባቲ ምግብ ቤቱ ቶሎ ባሾች ይዘውት እነሱን አመልጧቸው በባቲ በስተጀርባ ያለው ሀዲቃ ሩጦ ሲሄድ አበሻው ነው ሩጦ የያዘው። ሩጦ ይዞ አበሻው
እየሰማችሁ ነው አይደል? እኔን ውሸተኛ አታርጉኝ። ይሄ ነገር እኮ ያለ ነገር ነው። ሁላችን የእንዳንድሽ የምታውቂው ነገር ነው። ይሄ እንደዚህን አይነቱን ሰዎች ማለት ነው። አዳምጡ እስቲ መጀመሪያ አዳምጡልኝ።
የመታው መኪና አስገባው። እነዛኞቹ ጋር ከኋላ መጡለት። እሱን አስገብተው እዛ መኪና ውስጥ በዋዲ ያለውን ቤት ሁሉ ዛሬ ሲያስፈትሽ የነበረው አበሻው ነው አሉ።
የሰማችሁ ነው አይደል? የአበሻውን የእያንዳንዱን ቤት የሚያስፈትሸው፣ የእያንዳንዱን ቤት አሰብሮ የሚያስይዘው ሀበሻው ራሱ ነው። ሀበሻው ማለት ነው። እኔ ባለፈው ኤምባሲ ሲደውል ኤምባሲ ሲነግረኝ እኔ አላመንኩም ነበረ። ግን አሁን ሁለት መረጃ መጣልኝ ማለት ነው። ባለፈው ኤምባሲ ጋር ደውዬ ሲያወራው የራሳችን ዜጋ ነው፣ በራሳችን ዜጋ ላይ ችግር የሚያደርሰው፣ ቤት የሚያሰብረው የራሳችን ዜጋ ነው ብሎኛል። ለእኔ ማለት ነው። እኔ አላመንኩም ነበረ። ግን አሁን ሁለት ሲደረግልኝ አመንኩኝ ማለት ነው። ይሄ ነገር እንዴት ነው እስቲ? ይሄ ነገር እንዴት ነው? ይሄ ነገር እኮ ማውገዝ አለብን እኛ። ይሄን ሰው እኛ ባለበት፣ ይሄን ሰው ባለበት ፈልገን መውጋት አለብን። የግድ መውጋት አለብን። በሰኪንም ቢሆን በምንም ይሄን ሰው መግደል አለብን ማለት ነው። እስቲ ለሌላ አገር ዜጋ የእኛን የራሱን ዜጋ አሳልፎ የሚሰጠውን ሰው እሱን እኛ በምንም ታምር መተው የለብንም ባይ ነኝ።
እና አበሻው ሹፌሩም ሆኖ አበሻ ነው ራሱ እየሾፈረ እሱ ያነሳል። እንደተወከለ የማራውን ሁሉ ያነሳል። ለሹርጣዎቹ በዋትሳፕ ይልክላቸዋል። ሀላስ እንጂ ሁሉንም ቤት እየጠቆመ ያለው አበሻው ነው። ደብድቦ ነው ያስገባው ዛሬ። የሚገርማችሁ ነገር እሱ ጋር ደባደባለሁ ብዬ ሌሎቹ ደረሱብኝ አለ ቶበባሾቹ።
ጠይብ፣ የሰማችሁ ነው አይደል? አልሙሂም የሰማችሁ ነው። እኔን ውሸተኛ አታድርጉኝ ማለት ነው። እኔ የምላችሁ ነገር ከእንደዚህ አይነቶች መደባደቡም አያስፈልግም፣ ምንም ማለት አያስፈልግም። የኔ ወንድማዊ ምክሬ ነው። እንደዛ አይነቶች ካጋጠማችሁ የመኪናው ታርጋውና የራሱን ፎቶ ይዛችሁ ብቻ መሸሽ ነው አለባችሁ፣ ሌላ ነገር ስታደርጉ ማለት ነው። የኔ ወንድማዊ ምክሬ ነው። የራሳቸውን ፎቶ አንድ፣ የመኪናውን ታርጋ ይዛችሁ ብቻ መሸግ አለባችሁ፣ ለሌላ አደጋ እንዳትጋለጡ ማለት ነው። ይሄን አርግታችሁ እናንተ መሸሽ ነው አለባችሁ። ራሳችሁን ማዳን አለባችሁ። ከዛ በኋላ የሰውየው ፎቶ ከተያዘ በኤምባሲም ይሁን በምንም ይሁን ይህን ሰው ለህግ ማቅረብ ይቻላል። እስቲ የሀበሻን ቤት ሀበሻ ካሰበረ እስከ መቼ ነው?
ምን ትላላችሁ እናንተ? እስቲ በጣም ስሜት ያደርጋል ወላሂ። ግማሹ እስር ቤት ይቃጠላል። ለእስር ቤት የሚያደርገው ይሄ ነው። ለእስር ቤት አሁን ቂማር የሚጫወቱባቸው የኛ ሀበሻ ባደረገው ነገር ነው። ስንቶቻችሁ ያውቃሉ የሀበሻውን ቤት ማለት ነው? ሀበሻ ያለበትን ቦታ ስንቶቻችሁ ያውቃሉ? ወላሂ አዚም አንዳንድ ደግ ሰዎች ማለት ነው፣ የሌላ ሀገር ዜጎች የሀበሻ ቤት ንገሩን ሲሉ እኮ የማይነግሩ አሉ። እኔ አሁን ያለሁት ከአጅነቢ ነው። አካባቢ ሁሉ አጅነቢ ነው። የፓኪስታኒ፣ ባንጋሊ ምናምን የሚባለው ሁላው ነው ከኔ ጋር ያለው ማለት ነው። ግን ሁላቸውም ደግ ናቸው። ሁላቸውም አሪፍ ናቸው። ሲጠየቁ ምንም አይነገርም። ለምን? ለምን የሰው ርዝቅ አለመቁረጥ ነው። አላህን ቢፈሩ ነው። ግን ይሄን አላህን የማይፈራ ጁንታ ተብዬው ሀበሻው ተብዬው ሀበሻን ቤት ያሰብራል። ህፃናት ለእሱር አዳርጋል። ቀጣዩን ስሙልኝ፣ ቀጣዩ አዳምጡ።
ይኸውልህ መረጃው በጣም ትክክል ነው ያልኩበት እኮ እዛው ነበርኩኝ ማለት ነው። ከውጭ አንደኛ አበሻ ውጭ ነበር። ሁሎችንም ለማስ ሲፈልግ ውጭ ያለውን አበሻ አንደኛው ማለት ነው ከመኪና ወጣና ግባና ይሄ ደባቤ ማን ነው በልና ውስጥ ያሉትን አበሾችን አናግርልኝ አለው። ያ የተያዘ
ይሰማቸው አይደል? ይሰማቸው አይደል? ለትዕቢቱ እኮ ነው፣ ቤት እንዲገባለት ነው። ከመኪና አንገቱን አውጥቶ ይሄ ደባብ የማን ነው ባለልኝ ጠይቅልኝ። ቤት በገባበት ቤት ተዘግቶ ሹርጣ ጠርቶ እንዲያስይዘው እኮ ነው። ሐስቢ አላህ ወኒዕመል ወኪል፣ በስ ሐስቢ አላህ ወኒዕመል ወኪል። የአንተ ርዝቅ ኢንሻአላህ ትቆረጣለች በአላህ እጅ፣ በሰው እጅ ሰውን አንተ በሰው እጅ የሰውን ርዝቅ በሰው እጅ ብታስቆርጥ የአንተ ርዝቅ ደግሞ ኢንሻአላህ በአላህ እጅ ትቆረጣለች። ሁላቸውም ዱዓ አድርጉ፣ በ comment ዱዓ አድርጋችሁ አላህን ለምኑ ኢንሻአላህ። ይሄን የምትሰሙ ቪዲዮ ሁላ ይሄን የምትሰሙት ሁላቸው ዱዓ አድርጉ።
ያዘው ልጅ አታለው ከውጭ እንዲገባ አደረገው። ገባ መኪና በግራ በኩል አቁመው በቃ አበሻ ወዲህ በደንብ እያስተባበረ ነው። በቃ በደንብ ማለት ነው። ይሄ ሁልጊዜም እዛ በቀደምም ሰራተኞች በሙሉ ጥርግ ብለው ሄደዋል። ባቲ ማለት ነው። እኛ ጎረቤትም ስለሆንኩኝ እዛ በቅርብ ሁልጊዜም የምፈልገውን ከዛ ነው የምወስደው እና ባለፈው ወስደዋል ሄደዋል እኮ ምግብ ሰራተኛ የቀጠሯቸውን አስይዘዋቸዋል እዛ ቤት ማለት ነው። እና ማንኛውም አበሻ ምግብ ቤት ጥንቃቄ አድርጉ ማለት ነው። አትግቡ ጭራሽ ያስይዛሉ። እና ከውጭ አንድ አበሻ ቢቀርበት ተውስጥ እንዲገባ አደረገው። ውሸቱን የእሱ ያለሆነውን መኪና ሂድና ደባቦ የማን ነው በልና ውስጥ ያሉትን ጠይቅልኝ አለው። ሞኞ ከውጭ ወደ ቤት ገባ። ከዛ በሩን ዘጋ ማለት ነው። ያመለጡም አሉ በስተጀርባ ማለት ነው። ከዚያ ጠይሙ ልጅ ትንቅንቅ ገጠመው። አበሻውም አብሮ ነው በቃ። ስለዚህ በዛን ሰዓት ማየቱ ምናምን ማንሳቱ ብዙም አልመጣልኝም ማለት ነው። እና አበሻ በደንብ እያስያዙ ነው ምግብ ቤት ማለት ነው። ሁለትያ ነው በ15 ቀን ውስጥ እዛ ቤት ውስጥ ያስያዟቸው።
እየሰማችሁ ነው። እዚህ ሀገር ሀበሾች ምግብ የከፈቱ ቤት መግባት የለባችሁም፣ መስራት የለባችሁም። ስንት ደጋጎች አሉ፣ ስንት የሌላ ሀገር ዜጎች አሉ፣ አላህን የሚፈሩ ስንቶች አሉ። የእኛ ሰው ቅማላም ሆኖ ማለት ነው ከኢትዮጵያ በአንድ ሱሪ አንድ አመት ለብሶ ደግሞ አሁን እዚህ መጥቶ ልብስን ሲቀያይር የተመረጠ ምግብ ቀያይሮ ሲበላ አይችልም ማለት ነው። የኢትዮጵያን አያስታውሰው፣ እዛ መጀመሪያ ነበረበትን አያስታውስም። እዚህ መጥቶ ደግሞ መጣም ከፍታለች፣ በትንሿ ብር ተበድሮ መጣም ከፍታለች። የሰው ዕዳ ስንት እንዳለበት አይታወቅም። ሀበሻ ቀጥር ያለው ብላ ደግሞ የእሷ የሀበሻው ደሞዙ ሲደርስ ደሞዝ ስጠኝ ሲባል ለውስር ጋጥሟል ማለት ነው። እና አላበዛባቸውም። የዛሬ ይሄ ይመስላል። ሁላቸውም ለሁሉም share እንድታደርጉልኝ በአላህ ስም ጠይቃቸዋለሁ። ይህን ሁሉም እንዲሰማው share አድርጉልኝ።